በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን በየካቲት 16 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት እና ለእመቤታችን ለቅድስት ድንግል ማርያም ዓመታዊ የኪዳን በዓል በሰላም አደረሳችሁ አደረሰን። ሰባቱ ኪዳናት። ተካሄደ ማለት ተስማማ፣ ተማማለ እንደማለት ሲሆን ኪዳን በቁሙ ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋር ሰዎችም ከሰዎች ጋር የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስና የማይለወጥ መሆኑ ነው። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜው ከብዙ ወዳጆቹ ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጠቅልል አድርጋ ሰባት እንደሆኑ ታስተምራለች። ስለዚህም ዛሬ ፈጣሪ ቢረዳን እነዚህኑ ሰባት ኪዳናት በጥቂቱ እንመለከታለን። ከመረጥኳችሁ ጋር ቃል ኪዳንን አደረግኩ። መዝሙረ ዳዊት ምዕራፍ 88 ከቁጥር 3። አንደኛ ኪዳን አዳም። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዲያብሎስ ሴራ በመረታቱ ኪዳኑ ፈረሰ። ዘፍጥረት ምዕራፍ 3 ከቁጥር 1። አዳምና ሔዋን ተጸጽተው ቢያለቅሱ አዲስ የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳንን ተቀበሉ። ገላትያን ምዕራፍ 4 ከቁጥር 4። ሁለተኛ ኪዳነ ኖህ ነው። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በአመፃ ተሞላች። ቅዱስ ኖህ በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ሥራይ ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተጋቡ። ዘፍጥረት ምዕራፍ 9 ከቁጥር 12። ሶስተኛ ኪዳነ መልከ ጼዴቅ ነው። መልከ ጼዴቅ የእግዚአብሔር ካህኑ የክርስቶስን ምሳሌ የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳም ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሰራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጼዴቅ ከአብርሃም ጋር በተገናኙበት ጊዜ ተገልጧል። ዘፍጥረት ምዕራፍ 14 ከቁጥር 17፣ ዕብራውያን ምዕራፍ 7 ከቁጥር 1። አራተኛ ኪዳነ አብርሃም ነው። ቅዱስ አብርሃም የሕዝብና የአሕዛብ አባት፣ ስርወ ሃይማኖት፣ የጽድቅ አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኑሯልና እግዚአብሔር በዘርህ አሕዛብ ይባረካሉ አለው። ዘፍጥረት ምዕራፍ 12 ከቁጥር 1። የቃል ኪዳን ምልክትም የሆነው ዘንድ ግዝረትን ሰጠው። ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 14። አምስተኛ ኪዳነ ሙሴ ነው። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰውና ፍጹም ትሑት የዋህ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳንን ጽላት አስርቱን ትእዛዛት ተቀብሏል። ዘጸአት ምዕራፍ 20 ከቁጥር 1። ስድስተኛ ኪዳነ ዳዊት ነው። ቅዱስ ዳዊት ስርወ ነገሥት፣ ጻድቅ፣ የዋህና ብሩህ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሾሞ ከሆዴ ፍሬ በዙፋን ላይ አኖራለሁ አለው። መዝሙር 131 ከቁጥር 11። አክሎም ሰፊ ቃል ኪዳን ሰጥቶ አልዋሽህም ብሎ ሲምልለት እንመለከታለን። መዝሙር 88 ከቁጥር 35። ሰባተኛ ኪዳነ ምሕረት እናታችን ነው። በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ክብሩና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉም። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበር። ይህ ፍጹም ኪዳን ይፈጸም ዘንድ ከቅድስት ሥላሴ አንዱ ወልድ ከሰማያት ወርዶ በድንግል ማኅፀን አደረ። በፍጹም ተዋህዶም በሕቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሞቶ ተነስቶና አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት የምሕረት ኪዳን የምንለው አንዱ ታዲያ ይሄ ነው። የጌታችን መጸነሱ፣ መወለዱ፣ መሰደዱና መጠመቁ፣ ማስተማሩ፣ ሥጋውና ደሙን መስጠቱ፣ መሰቀሉ፣ መሞቱና መነሳቱ፣ ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል።
ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን ስድስቱን አበው ኪዳናት ፍጹም በማድረግ የኪዳናት ማህተም ይባላል። ለድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና መድኃኒታችን ኢየሱስ ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላት ደግሞ ካረገ ከዓመታት በኋላ ጎልጎታ ላይ ነው። እመብርሃን በዚያ ቆማ ስለ ኃጢአት ስታለቅስ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታልና። ይኸውም በእመብርሃን ምልጃና ቃል ኪዳን ምዕመናን ከመቅሰፍትና ከገሃነም እሳት ማምለጥ ከጀመሩ 2000 ዓመታት ሆነ። ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ድንግል ሆይ ኃጢአታችን አበሳችንና በደላችን አታስቢብን፣ በስደትሽና በኪዳንሽ ተማጽነናል። የአርያም ንግሥት የሰማያውያንና ምድራውያን ሁሉ እመቤት የአምላክ እናት ቅድስት ስብሐት ክብርት ልዕልት ብሩክት ፍስሕትና ጥዕምት የሆነች ድንግል ማርያም የድኅነታችን መሰረት ላመኑባት አንገት የማታስደፋ እውነተኛ አማላጅ ናት። በዚህ ዕለት የካቲት 16 ስለ ወገኖቿ የሰው ልጆች ፍቅር በእንባ ያቀረባቻቸውን ልመና የባሕርይ አምላክ የሆነ ልጇ ተቀብሎ በማይዋሽ ንጹሕ አንደበቱ ቃል ኪዳን ገብቷላታል። በስምሽ ያመነ በቃል ኪዳንሽ የተማመነ እሳት አያይም ብሏታል። ቸሩ ልጇ ከበረከተ ኪዳኗ አይለየን። በዓሉንም የሰላም የፍቅር የበረከት ያድርግልን። የካቲት 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ኪዳነ ምሕረት የሰባቱ ኪዳናት ማህተም፣ ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት የእመቤታችን አክስት የሶፊያ ልጅ፣ ሶስተኛ ቅዱስ ገብረ ማርያም ጻድቅ ንጉሥ ኢትዮጵያዊ የቅዱስ ላሊበላ ወንድም ናቸው። ወርሃዊ በዓላት ደግሞ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዮሐንስ ወንጌሉ ዘወርቅ፣ አባ ዳንኤል ጻድቅ ናቸው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ኪዳን ይፈጸማልና ያመነች ብፅዕት ናት። በሉቃስ ወንጌል ምዕራፍ 1 ከቁጥር 39።